አንድ ሰው ስፖንሰር ማድረግ ሲፈልግ ቅድመ ሁኔታ ወይም qualification ኑ ምንድን ነው?
Open ነው። ዋናው ቁም ነገሩ ግን ከመጡ በኋላ settle ለማድረግ ሰው ያስፈልጋል።
ሰዎች ወደዚህ ሲመጡ ምንድን ነው ጠብቀው መምጣት ያለባቸው?
ስፖንሰር ያደረጋቸው ወንድማቸው፣ እህታቸው፣ ጓደኛቸው to be honest በጣም ተቸጋግሮ እንደሆነ እዛ ያሉት ሰዎች ማያስቡላቸው ሆኖ ሳይሆን እዚህ ያለው ቁጥር limited ስለሆነ ነው።
በግብፅ፣ በሱዳን፣ በሊቢያ ብዙ ወጣት ስደተኞች እርዱን እያሉ
ሁሉን ነው address ማድረግ ያቃተን እንጂ ከነሱ መካከል ነው ስፖንሰር የምናደርገው።
አንድ ሰው ስፖንሰር ሲያደርግ የሚያስይዘው ብር አለ?
Agreement holder ኡ account ኡ ላይ 20 ሰው ሲያደርግ ለ20 ሰው የሚሆን ነገር ማየት ይፈልጋል።
ማሳየት ነው account ኡን እንጂ የሚያስይዘው ብር የለም።
መያዝም አለበት እንጂ።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ዝግጅት በተለያየ ጊዜ የተለያየ ፕሮግራሞችን ወደ እናንተ በማቅረብ ላይ ይገኛለሁኝ። ዛሬም በሌላ ዝግጅት ተገናኝተናል። ከኋላ እንደምትመለከቱት ያለሁት የህያው ወንጌል ቤተክርስቲያን ነው። ከፓስተር ጋር በ sponsorship ዙሪያ ቤተክርስቲያናቸው እየሰራች ያለችውን ነገር፣ sponsorship የማግኘት እድል ያለውን ብቻ ሳይሆን ወገን ሳይኖረው በየስደቱ የወደቀውን ወገኖቻችንንም የሚረዱበት መንገድ አለ ወይ የሚለውንም አንስተን ቆይታ ይኖረናል። እስከ መጨረሻ አብራችሁኝ ቆዩ። በዚህ አጋጣሚ subscribe ያላደረጋችሁ subscribe አድርጉ፣ share፣ comment፣ like ማድረግን አትርሱ። ባለፈው ዝግጅታችን የኦርቶዶክስ ተዋሕዶን አባን ታስታውሳላችሁ። አሁን ደግሞ ከፓስተር ጋራ በተመሳሳይ topic ምን አይነት ቆይታ እንደሚኖረን አብረን የምናየው ይሆናል። እስከ መጨረሻ አብራችሁኝ ቆዩ። ፓስተር፣ በቅድሚያ ጥሪዬን ተቀብለህ እዚህ በመገኘትህ በእኔና በተመልካቾቼ ስም እጅግ በጣም አመሰግናለሁ። በቅድሚያ ዛሬ ወደ ተገናኘንበት ጉዳይ ሳንገባ እስቲ ራስህንና የስራ ድርሻህን ብታስተዋውቀን።
እኔ መልኬ ነጋሽ እባላለሁ። የሕያው ወንጌል ቤተክርስቲያን መጋቢ ነኝ።
ያው ዛሬ የተገናኘነው ወገኖቻችን ወደ ካናዳ የሚመጡበት መንገድ የ sponsorship ነው። በዛ ደግሞ ቤተክርስቲያናት፣ community ትልቅ ሚና አላቸው። የእናንተም ቤተክርስቲያን ይህንን በመልካም ነገር በማድረግ ይታወቃል። መቼ ጀመረ ይሄንን ፕሮግራም እና አሰራሩስ እንዴት ነው?
Yeah፣ እኛ እንግዲህ ከጀመርን በጣም ሰንበትበት ብለናል ማለት ይቻላል። Almost ከ21 ዓመት በላይ ይሆናል for sure። 2000 ዓመተ ምህረት ነው የጀመርነው። ካልቫሪ ቴምፕል ጋር ሆነን Welcome Place ካርልተን በነበሩበት ጊዜ እንግዲህ ቆይቷል እና ብዙ ሰዎችን ረድተናል። ከተለያየ ዓለም ዙሪያ ነው የሚመጡት። ስለዚህ በጣም ቆይተናል ማለት ነው። እንዴት ነው አሰራሩ? ያው ወደ መጀመሪያ አካባቢ ያው እንደምታውቂው Conservative ከመምጣታቸው በፊት የ sponsorship quota limit አልነበረውም። ስለዚህ ያው ስፖንሰር እናደርጋለን፣ የምንችለውን ሁሉ በጣም እንረዳለን። ይህን ይመስል ነበር ማለት ነው። በጣም ብዙ ቦታ ከኢትዮጵያ በስተቀር፣ ከኢትዮጵያም ቢሆን ኤርትራውያንን ማምጣት ከጀመርን recently ማምጣት ተጀምሯል ማለት ነው። Throughout the world ያሉትን ዲያስፖራ asylum seeker ኦችን በሙሉ እናመጣ ነበር ማለት ነው። አሁንም እያመጣን ነው። ወደፊትም እግዚአብሔር ረድቶ ያው ስደት እስካልቆመ ድረስ መረዳዳት ስለሆነ as a community ም የቤተ እምነቶችም ያው እንደምታውቂው በከተማችን ብዙ የሚረዱ ሰዎች አሉ ማለት ነው። ከነሱ እንዳንዱ ሆነን እናደርጋለን።
መልካም። አሁን እኛ ይህንን በምንልበት ሰዓት ኢትዮጵያኖችን፣ ኤርትራያኖችን፣ የተቸገሩ የሰው ልጆችን በሙሉ እንረዳለን ስንል ስደት ታበረታታላችሁ ለሚሉን ምን አይነት ምላሽ አለ?
እኛ ያው ከተሰደዱ በኋላ ነው የምናመጣቸው። ስደት አናበረታታም ማለት ያው እኛም አንድ ወቅት ላይ ያው በቦሌ አይደለም የመጣነው፣ most probably በባሌ ነው። ስለዚህ የቤተ እምነቶችም ይሆን በጠቅላላ community ዎች ቀደም ብለው የወጡ ናቸው። Mostly በደርግ ጊዜ የወጡት ናቸው። More settled ያደረጉ በየከተማው ማለት ነው። ስለዚህ ያው forced ሆኖ የተሰደደ ነው። ከዛ በኋላ ላለው ነገር really encourage የሚደረግ ማለት encourage አያደርግም። ለምን ቢባል እነዚህ ወገኖቻችን ጅቡቲ ይሁን ኬንያ፣ ሶማሊያ የተለያየ ቦታ ላይ ስፖንሰር የምናደርጋቸው ስፖንሰር ከመደረጋቸው በፊት ብዙ risk ወስደዋል ማለት ነው።
ስለዚህ really አንዳንዶችም የመሞት እድልም ሁሉ አላቸው። በሊቢያ የሚታወቅ ነገር ነው፣ ግልጽ ስለሆነ ማለት ነው። ስለዚህ I think ማንም ይሁን ማን detail case ባንሄድም እዛ ጋር የማይኖርበት case ባይፈጠር እዚህ ከመምጣታቸው በፊት ብዙ risk ወስደዋል ማለት ነው። እና really የ encouraging ሳይሆን once ከወጡ በኋላ ግን help ማድረግ በጣም በጣም encourage የሚደረግ ነው ብለን እናስባለን። አይደለም እኛውም እንደውም limited ሆነን ነው እንጂ ሁሉም በተለይ አፍሪካ ያሉት በችግር ላይ ያሉት ሁሉም ቢመጡ ደስታውን አንጠግበውም ማለት ነው።
በቤተ ክርስቲያናችሁ አንድ ሰው ስፖንሰር ማድረግ ሲፈልግ ቅድመ ሁኔታ ወይም qualification ኑ ምንድን ነው?
ስፖንሰር የምታደርገው ቸርቿ ነች፣ ከመንግስት ጋር connection ያላት ማለት ነው። ከዛ ደግሞ ሰዎች ይመጡና ስፖንሰር ማድረግ እንፈልጋለን ሲሉ link family እንለዋለን ማለት ነው። ቤተሰብ የሚያመጣውን ሰው form አለ የሚሞላ፣ እሱን ሞልተው ያው እናመጣለን ማለት ነው። ስለዚህ መንግስት የሚያውቀው ቸርቹን ነው እንደምታውቂው፣ ወይም community ውን ነው ወይም ቤተ እምነቱን ነው። ነገር ግን ከዛ በኋላ ደግሞ ቤተ እምነት ወይም community ው ደግሞ የራሱ criteria ይኖረዋል ብዬ አስባለሁ። የማያውቀውን ሰው መቼስ ሲመጡ እንዲቀበል ስለሆነ ሊያደርግ አይችልም ማለት ነው። Open ነው። ዋናው ቁም ነገሩ ግን ከመጡ በኋላ settle ለማድረግ ሰው ያስፈልጋል የሚለውን ብቻ ነው ዋናው criteria ው ማለት ይቻላል። አለ እንደወሰደ
የሚመጡትስ ከስደት ላይ ምን ማሟላት አለባቸው?
ከኢትዮጵያ ወጥተው ያሉበት ሀገር ጎረቤት ሀገር ይሁን Europe ይሁን matter አያደርግም። ያሉበት ሀገር ላይ ግን ያው UN መመዝገብ አለባቸው refugee እንደሆኑ ማለት ነው። ስለዚህ ያንን በዛ መሰረትም ነው church ኦችም community ዎችም የሚያደርጉት ማለት ነው። አለበለዛ ይጠይቁናል፣ ራሱ እንደ requirement ነው ማለት ነው። ይሄ ሰው ID ያላችሁ ወይ አለ አይደል real refugee ነው ወይ የሚለው በሙሉ ያንን ማሟላት አለበት እና ስለዚህ refugee መሆን አለባቸው።
ወገን ሳይኖራቸው ግን በየስደቱ ያሉትን ቤተክርስቲያኗ ምን የመርዳት ጥረት አድርጋ ታውቃለች ወይስ እቅድ አላት?
በእኛ context ሳየው family ም ያመጣሉ ሰዎች፣ ግን አብዛኛውን ጊዜ በ church ኬንያ የነበሩ የኬንያን ሰዎች ያደርጋሉ። Regardless of የግድ biological መሆን የለበት። ብዙ የምናደርገው ቤተ እምነትም የጎሳ ምንም ሳይሆን ኬንያ ከነበርሽ ኬንያ ካሉት relate ከምታደርጊያቸው ስፖንሰር ታደርጊያለሽ ማለት ነው። በዛ መልክ ነው የሚመጡት ማለት ነው። እና የግድ necessarily ቤተሰብ ብቻ መሆን የለበትም። ምናቃቸውን somehow የተቸገረም ሰው ነግሮንም፣ አሁን አንድ ምሳሌ ብሰጥሽ more clear ይሆናል። እና እስራኤል ሀገር አንድ ፓስተር አለ። እስራኤል ነበር፣ አሁን አሜሪካ ነው የሚኖረው። እና እስራኤል ሄደ ለጉብኝት፣ እዛ ብዙ ጊዜ የሚሄድበት ቢዝነስም ስላለው ማለት ነው። ከዛ ኤርትራውያን ናቸው፣ በቃ ተቸግረው አያቸው። ስለዚህ ደውሎ እባክህ ስፖንሰር አድርጋቸዋል። ስለዚህ አሁን እሱም አያውቃቸውም። እሱ ካላወቃቸው እኔ ምንም ላቅበት የምችልበት የለም፣ ምክንያቱም እስራኤል ነው ያሉት። ስለዚህ ደውሎ በቃ የሚያሳዝን ነገር ያላቸው ሁለት ልጆች ያላቸው እና ስፖንሰር አድርጋቸዋል። ስፖንሰር አረኳቸው። አሁን June 16 ይመጣሉ። ስለዚህ እሱም አያውቃቸው እኔም አላውቃቸው። That much ነው አለ፣ ሰው መሆን ብቻ ነው የሚያስፈልገውና ያን ያህል እርዳታዎች አሉና እኔ አሁን ስፖንሰር ካረኳቸው ማቃቸው ድሮ በስደት የነበሩ እንደዛ አይነቶችን ሁሉ አብረን accommodate እናደርጋለን ማለት ነው። እና የግድ ቤተሰብ ወንድም እህት የሚለው እንዲያውም በእኛ church context ምናልባት 25% ሊሆን ይችላል። 75% ግን አሁን ባልነው ዙሪያ ላይ ነው ማለት ነው።
እንደው በአጋጣሚ ስደት ላይ ያሉትን ከዚህ በመሄድ የመጎብኘት ወይም እንዲህ አይነት ነገሮችም የተደረጉ ነገሮች አሉ?
አዎ፣ አንድ አድርገናል። ያው እኔ አንድ ከኤድመንተን church ፓስተር ተረፈ ይባላል እና ቤሩት የነበሩ እህቶችን ጎብኝተናል። እዛ ያሉትን ያው አብዛኛዎቹ እህቶች ናቸው። የሚያሳዝን ሁኔታ ላይ እንዳለ ያው ሁሉም ሰው ስለሚያውቅ ማለት ነው። ግን ሄደን ጎብኝተናቸዋል። እኔ አንዴ ሞክር አድርጌያለሁ። ሱዳን የነበርኩት በሱዳን ነው በስደት የወጣሁት። ለመሄድ ሞክሬ ያው መሄድ የማልችልበት ተፈጥሯል እና
ቤተክርስቲያን በየስንት ጊዜው ነው እድል የሚሰጣት ስፖንሰር?
አዎ፣ እሱ ጥሩ ጥያቄ ነው። ምናልባት ሌላ ሀገር ሆነው እንደዚህ expect የሚያደርጉ ስፖንሰር መደረግ የሚፈልጉ ሰዎች እውቀት ይሰጣል ብዬ አስባለሁ። ምክንያቱም እዚህ ያሉ family ዎች በሙሉ የማያደርጉበት ምክንያት just ግድ የሌላቸው አድርጎ በማሰብ ቦታ ለመስጠት እንደ ቁም እነዚህን ነገሮች clear ለማድረግ በአመት አንዴ ነው የሚሰጠው። ያም ደግሞ it depends፣ እንደ ኮታ አለው ማለት ነው። ሁሉም የቤተ እምነቶች እኩል አይሰጣቸው። ምን ያህል register አድርገው፣ ይሄ SAM የሚባል ነገር አለ፣ sponsor agreement holder ማለት ነው። እና መቼ ነው የተመዘገቡት፣ በየአመቱ increase ያደርጋል። ያም ሆኖ ግን የካናዳ በአመት የሚሰጠው ኮታ ወሳኝነት አለው። 10,000 this year እንደውም ይጨምራል ብለው release ባያደርጉም ወደ 12,000፣ ያ ማለት ለኢትዮጵያና ለኤርትራን ብቻ አይደለም፣ በጠቅላላ refugee ማለት ነው፣ ሁሉንም የያዘ እና ትንሽ ነው። ለ community ሲያከፋፍሉት ትንሽ ቁጥር ነው የሚሆነው ማለት ነው። ያን ትንሽ ቁጥር ደግሞ ያለው ህብረተሰብ፣ እዚህ ያለው ቤተሰብ ለመርዳት፣ ጓደኛ ለመርዳት የሚያስብ ሰው ሲካፈለው almost አንዳንድ ቦታ ላይ በጣም ነው የሚሆነው ማለት ነው። እና ይሄንን ማወቁ በጣም ጥሩ ነው ብዬ አስባለሁ። እዛ ያሉት ሰዎች ማያስቡላቸው ሆኖ ሳይሆን እዚህ ያለው ቁጥር limited ስለሆነ ነው ማለት ነው። ስለዚህ በጣም ይሄንን መረዳቱ ጥሩ ነው ብዬ አስባለሁ። እና በዚህ አጋጣሚ ሌላ ቦታ ያላችሁ የምትጠባበቁ ይህንን መረዳት ብትችሉ፣ እዚህ ያሉ family ዎቻችሁ ማያደርጉ ሆነው ሳይሆን ቁጥሩ እየወሰናቸው እንደሆነ ይህንን ማሳወቅ እፈልጋለሁ። በነገራችን ላይ በዚህ አጋጣሚ በ church የሚሆን በ community ይህንን ተከታትሎ የሚሰሩ ጠንካራ ሰዎች፣ committed የሆኑ፣ ሽልማቴን ከእግዚአብሔር አገኛለሁ የሚሉ ሰዎች ያስፈልጋሉ። ተከታትለው ከሰሩ አሁን እንዳልሽው በ4 ወርም በ3 ወርም ቦነስ የምትባል ትንሽ ቁጥር ይሰጣሉ ማለት ነው። ግን ማለት የሚቻለው ግን basic መሰረታዊ የሆነ ኮታ ግን በአመት አንዴ ነው የሚሰጠው።
በፊት ግን unlimited ነበር አይደለ?
ነበረ።
አሁን ለምሳሌ እኔ እናንተ church መጥቼ ስፖንሰር ማድረግ ሰው ብፈልግ እስካሟላው ድረስ ሰዎቹን take care ማድረግ እስከቻልኩ ይቻላል። አሁን ያ እድል አለ?
በፊት ይቻል ነበር ብዙ ነገሮችን ማድረግ። አሁን ግን really አይቻልም። ላለው ሰውም አይበቃም ማለት ነው። እንኳን ከሌላ መጥቶ ለመስጠት ማለት ነው። በጣም limited ከመሆን የተነሳ እንወሰናለን። ሁሉም community ይወሰናል ማለት ነው። By the way community ዎችንም appreciate ማድረግ እፈልጋለሁ። እንዳልች ኦርቶዶክስም ይሁን ሙስሊምም የሚያደርጉት በሙሉ አንድ ህዝብ አንድ ህብረተሰብ ነው እየረዳን ያለ ነው ማለት ነው በሌላ መልኩ።
ስለዚህ እንደ ማንኛውም አሰራር አሰራርም እንዲመች ቅድሚያ ለአባላቱ፣ ለቤተ ክርስቲያን አባላቱ ቅድሚያ ይሰጣል ስፖንሰር ለማድረግ እንደተረዳሁት።
አዎ፣ አንድ case ነው አሁን ያለው እንጂ ለማንም ቢሰጥ ችግር የለውም። ግን ለማንም ሰተሽ ግን ሲመጣ ያንን ሰው የምትከታተይበት መንገድ ስለሌለ ነው አሁን ለ church የሚባለው። Community ም ደግሞ ለሚያውቁት የሚሰጡት፣ ኦርቶዶክስም ለዛ የሚሰጡት ምንድን ነው፣ አንድ መንገደኛ ስፖንሰር ካረገ በኋላ እንደምታውቂው sponsorship ኡ months በወራቶች መካከል አይደለም። 2 ዓመት 3 ዓመት ሲቆይ ያ ሰው somewhere ሌላ ቦታ ቢሄድ ማን ይቀበላል የሚለውን ከዛ አንጻር ነው እንደ community ም በይው እንደ ቤተ እምነት የሚሆነው ማለት ነው።
በቤተ ክርስቲያናችሁ አንድ ሰው ስፖንሰር ለመደረግ ግዴታ የእናንተ እምነት ተከታይ መሆን አለበት የሚመጣው ሰው?
መሆን የለበትም። ሃይማኖትም ዘርም አገርም ይህንን በሚመለከት እንደዚህ አይነት restriction የለንም ማለት። እንዲያውም ከኛ አልፎ የእኛን community ኢትዮጵያና ኤርትራን ከመርዳት አልፎ ለምን ከሌላ ህብረተሰብ ሳናመጣም በሚል አሁን ራሱ flight የሚጠባበቅ I think የኢራቅ ሰው ወይም የሶሪያ ከሁለቱ አንዱ ዘር ስፖንሰር አድርገን flight ነው የሚጠባበቀው፣ ይመጣል ማለት ነው። ስለዚህ እኛ የሆነ restriction ወይም ደግሞ የሆነ limited ያደረግነው ነገር የለም ማለት ነው። ሃይማኖትን በሚመለከት ይሁን ዘርንም በሚመለከት even ሀገርን በሚመለከት ነው አሁን እያወራሁሽ ያለ። አንድ ኢራቃዊ ይመጣል፣ ስፖንሰር አድርገ ነው የእኛ church sponsor አድርጎት ማለት ነው። እና ይሄ በጣም ሁሉን ነገር ይመልሳል ማለት ነው ከማብራሪያዎች።
በአጋጣሚም ይሆናል ወይም በስራ ጉዳይ ቤተክርስቲያናችሁ ከሌላ community ወይም ከሌላ የእምነት ተቋማት ጋር በዚህ በስፖንሰር አብራችሁ የምትሰሩበት አጋጣሚ አለ?
አዎ አለ። ካሉት ቤተ እምነቶች ጋር አብረን እንሰራለን። ከ community ጋርም ደግሞ አብረን እንሰራለን። አንድ ህብረተሰብ ስለሆነ የምናገለግለው ማለት ነው። በተለይ ደግሞ ከኦርቶዶክስ ቤተክርስቲያን ከአባ ጋራ ጥሩ ግንኙነት አለን ማለት ነው። እንዲሁም ሌሎች ከተማዎች ዘንድ የሌለ ማለት እችላለሁ። አብረን ማለት ያው እንደ ጓደኝነት ስትይ ያው እንትን ይላል፣ እንትኑ ይለያያል እና አባ ናቸው። እዚህ ደግሞ ያው ፓስተር ግን አብሮ በመስራት ዙሪያና በመግባባት ግን በጣም unique የሆነ በሌላው ከተማ የሌለ ነገር አለ ማለት ነው። አብረን ሌሎች ሰዎችን የምንረዳበት መንገድ የተፈጠረበት ጊዜ አለ። እንደዋወላለን።
እና ከኔ ይልቅ በጣም አባን አደንቃለሁ ማለት እኔ አሁን አባን ወይም ደግሞ የኦርቶዶክስን ቤተ እምነት understand ለማድረግ easy ነው። ምክንያቱም ያደግኩበት፣ ከህፃንነት ፊደል የቆጠርኩበት እዛ ስለሆነ አይከብደኝም understand ለማድረግ። ግን አባን ግን በጣም አደንቃለሁ። በጣም ያላደጉበትን ቤተ እምነት understand አድርገው በጣም በሚገርም ሁኔታ ነው የምንግባባው ማለት ነው። ልክ እንደ friend በቃ ደውለው አንዳንድ ነገር ያደርጋሉ። አንዴ እንዲያውም በጣም የሚገርም ነገር ከኬንያ መሰለኝ ስፖንሰር አደረጉ። Evangelical እንትን አማኞች ናቸው ማለት ነው። ስለዚህ ወዲያው ጠይቀው እንዳወቁ አባ ደውለው አይ የእናንተ ልጆች አሉና ያው ልጆችን ውሰድ አሉ። እኛም ደግሞ ያው ስፖንሰር፣ በነገራችን ላይ ስፖንሰር አድርገው የእኛ ቤት ልጆች ደግሞ ሲያመጡ ወደ እሳቸው እንልካለን። ምንም ጥያቄ የለውም።
ልጆችዎትን ውሰዱ ይላሉ።
አዎ እያለ ማለት ነው። እና እስከዛ ድረስ እንግባባለን ማለት ነው። እና ምንም እንትን የለንም።
ደስ ይላል።
ስለ community እናስባለን። አንዳንድ ጊዜ ያው ጊዜ እና ወቅቱ ስላልተገጣጠመልን ነው እንጂ ከነዚህ ቤተ እምነቶች ውጭ ያሉ አለ አይደለ ኢትዮጵያውያን ሆነው loneliness፣ ብቸኝነት የሚሰማቸውን እነሱን ለመርዳት እንኳ የሆነ mechanism የለም ብለን አስበን እናውቃለን ማለት ነው። ምክንያቱም ኦርቶዶክስ ማይሄዱ ወይም እስላም ወይም evangelical ማይሄዱ ሰዎች አሉ። እነሱን አሁን ማን ነው ከብቸኝነት ነፃ ሊያወጣቸው የሚችል? እንደምታውቂው አሁን ኮቪድ በራሱ ብዙ ብዙ ጥፋቶችን አምጥቷል። መታመም መሞት ብቻ ሳይሆን ይሄ ብቸኝነት የሚለውን ብዙ ሰዎችን በዛ ውስጥ እያሰቃየ ነው ያለ ማለት ነው። ለእኛ ምድር ደግሞ እንደምታውቂው ኮቪድ ብቻ ሳይሆን የምድራችን situation ም ደግሞ ሰዎችን ሌላ ብቸኝነት እና ሌላ ስቃይ ውስጥ ከቷል ማለት ነው። በዚህ time ላይ ራሱ ቤተ እምነትም community ም ተባብረን እነዚህን ብቸኛ የሆኑትን ሰዎች መርዳት የሚል ሀሳብ really አብረን ልንሰራበት የሚገባ ነገር አለ። ስለዚህ አባ በጣም በጣም friendly የሆኑ ናቸው። ያው ሁላችንም friendly ነን ማኒቶባ ስለምንኖር ማለት ነው። ደስ የሚል ህብረት አለን ማለት ነው።
ብዙ ጊዜ ስፖንሰር በሚደረግ ጊዜ አንዳንድ community ዎች የሚያዙ ገንዘቦች አሉ። እስከ 16,000 ዶላር የእናንተ ቤተክርስቲያን አንድ ሰው ስፖንሰር ሲያደርግ የሚያስይዘው ብር አለ።
Community ውም ሳይሆን government ራሱ በተለይ the last 3 years ይሁን 4 years የተጀመረ መንግስት ይጠይቃል ማለት ነው። ያንን ማየት ይፈልጋል government ኡ ራሱ። ግለሰቦችን ሳይሆን government ኡ የሚፈልገው ቅድም እንዳልኩሽ agreement holder ኡ account ኡ ላይ 20 ሰው ሲያደርግ ለ20 ሰው የሚሆን ነገር ማየት ይፈልጋል። ያንን ነው ማለት ነው።
ማሳየት ነው account ኡን እንጂ የሚያስይዘው ብር የለም።
መያዝም አለበት እንጂ ያው አይቶ ምናምን ይሄ እንትን አይደለም። Genuine ነው መሆን ያለበሽ ማለት አሳይተሽ የምትመጪው ነገር አይደለም እና እዛው አለ ማለት ነው።
እንደምታውቀው በኬንያ፣ በግብፅ፣ በሱዳን፣ በሊቢያ ብዙ ወጣት ስደተኞች እርዱን እያሉ አንደኛውም በእኔ YouTube comment ስር በጣም እባካችሁ እርዱን የሚሉ አሉ። እንደሱ አይነት ስደተኞችን የእናንተ ቤተክርስቲያን ብቻ ሳይሆን በዚህ ያለን ነዋሪውን በምን መልኩ ነው መርዳት የምንችለው? ቤተክርስቲያኗስ እቅድ አላት እንዲህ አይነት ችግርተኞችን የመጎብኘት፣ የመርዳት?
እንግዲህ ጌታ ቢፈቅድ ያ እውነትሽን ነው ይታሰባል። ቅድም ስናወራ የነበረ community ዎች፣ church ኦች ሁሉን ነው address ማድረግ ያቃተን እንጂ ከነሱ መካከል ነው ስፖንሰር የምናደርገው ማለት ነው። በቤተሰብ link፣ በትውውቅ እና መንግስት የሚሰጠን limit ነው የሚወስነው ማለት ነው እንጂ እኛ ፈቃደኞች ነን ማለት ነው። Community ዎችም ይሁን ቸርቾች ፈቃደኞች ናቸው ለመርዳት ማለት ነው። ግን ቅድም እንዳልኩሽ ግን ይወሰናል፣ ያ ነው ማለት ነው።
ስለዚህ እድሉ ተመልሶ unlimited ከሆነ ያ እድል ሁሉም ሰው ለመርዳት ቤተክርስቲያኗም ዝግጁ ናት ማለት ነው።
አዎ፣ ቤተክርስቲያኗም community ውም ሁሉም በጣም ዝግጁ ናቸው ማለት ነው።
ሌላ ያው ከማጠቃለላችን በፊት ሰዎች ወደዚህ ሲመጡ አንድ ሰው ስፖንሰር ሲያደርጋቸው ካለበት አገር ሁሉም ነገር easy transition እንዲሆን ምንድን ነው ጠብቀው መምጣት ያለባቸው?
ቅድም እንዳልኩሽ ስለ ዊኒፔግ አይደለም የምናወራው፣ ስለ ካናዳ ብቻ አይደለም የምናወራው። All over the world ያለ ዲያስፖራ ለቤተሰቡ ይሁን ለሚያውቀው በጣም ያለውን መሰጠት በጣም አደንቃለሁ። ይሄ በጣም appreciate መደረግ አለበት። ለምን ቢባል ይሄ የወጣ ነው ዲያስፖራዎች የሆነ ነገር ሞልቶ ተትረፍርፎ ሳይሆን አብዛኛው ወይም majority ማለት ይቻላል check to check በመኖር፣ ነገር ግን ወንድሜን ወይም እህቴን ወይም ቤተሰብን ወይም የማውቀውን ይምጣና በቃ አይደለ እንደምንም ተቸግሬ extra በቃ ተቸግሬ በቃ እኔ የምኖረውን ይኑር ብሎ ነው የሚያመጣው ማለት ነው። ስለዚህ ይሄ appreciate ሊደረግ ይገባል። By the way እኔ ዲያስፖራ አድናቂ ነኝ።
ይህ የሚታወቅልኝ ጥሩ ነው።
ለራስህ አደላህ እንዳትባል።
አዎ፣ አይ ምክንያት አለኝ። አሁን ዝም ብሎ ጭፍን አድናቂ ሳይሆን በጣም በማብራራት፣ አንደኛ የማደንቀው ምንድነው፣ ዲያስፖራ ለምድራችን ሁለት ጊዜ ሶስት ጊዜ በረከት ነው ማለት ይችላል። ዝም ብዬ simple logic አለኝ አድናቂነቴን። 4 ሚሊዮን ወይ 3 ሚሊዮን ዝም ብለን pick ብናረግ ቁጥር ዲያስፖራ ከኢትዮጵያ ወጥቷል ከተባለ 4 ሚሊዮን የ employment ቦታ የኢትዮጵያን ጥለን የወጣ ነው ማለት ነው። አሁን እኔ ጓደኞችም አውቃቸው አሉ፣ በመንግስት መስሪያ ቤት የሚሰሩ፣ በተለያየ ቦታ ሴክተር ይሰራሉ ማለት ነው። እኔ አሁን እዛ ብሆን ከአንዱ ሴክተር አንድ ቦታ መቼም እሆን ነበር፣ አንቺም ብትሆኝ ማለት ነው። ስለዚህ 4 ሚሊዮን ዲያስፖራ ወጣ ማለት 4 ሚሊዮን ሰዎች እንዲቀጠሩ አድርጓል። አንድ በይ አድናቂነት ይመጣ። ሁለተኛ ዲያስፖራን ማድነቅ የምችልበት ምክንያት በሁለት ሀገር ለሁለት ሀገር እድገት የሚሰራ ነው። በምንኖርበት ሀገር የሀገሩን ሰው መስለን እንኖራለን። ሁሉን ነገር ተለማምደን ሰርተን እየወጣን እየገባን ነው። ለምድሪቱም በረከት ነን ማለት ነው። ታክስ የሚከፈለው እንደ ማንኛውም እኖራለን ማለት ነው። ከዛ በኋላ እዚህ ከወጣን በኋላ ተስማምቶናል በቃ ብለን አልረሳንም። ምድራችን ደግሞ እናስባለን። በማንኛውም አሁን ስፖንሰር ጀምሮ የ family በይ ሁሉ ነገር አለ ማለት። ስለዚህ ይህንን አለማድነቅ አትችይም። ሌላው አንድ ነገር ነው የሚሰራ ማለት ነው። እና ስለዚህ ስፖንሰር ሲያደርግ ደግሞ እዚህ ባለው family ልጆች ይኖሩታል፣ ቤተሰብ አለው። ምንም ይሁን ምን ከሚኖረው ኑሮ stretch አድርጎ ነው፣ ተጣቦ ነው፣ ጊዜ በይ ገንዘብ በይ ሁሉን ነገር ማለት ነው። ይህንን ሲያደርግ እዛ ጋር ደግሞ የሚመጡት አለ አይደለም፣ በጣም orientation ያስፈልጋል ብዬ አስባለሁ። I know የአሜሪካ መንግስት የካናዳ ድሮም ቢሆን orientation ይሰጣል። Orientation የሚሰጠው ስትሄዱ በረዶ ነው weather ምናምን ነው የሚሰጠው። ግን ይህንን orientation መስጠት ያለብን እኛው ነን ማለት ነው። እዚህ ጋር የምትመጡበት ሰው የሆነ ካዝና ምናምን ነገር የለውም እንደናንተ። By the way እነዚህ ሰዎች በ high expectation ይመጡና ከተወሰነ ጊዜ የአሁን እዚህ ያሉትን ሰዎች ሊረዱ የሚችሉት እነሱ ስራ ገብተው ከዛ በኋላ ስፖንሰር ማድረግ ሲጀምሩ ነው ማለት ነው። It might be 5 years, 6 years። እስከዛ ድረስ ደግሞ misunderstood ሊፈጠር ስለሚችል በጣም ትልቅ orientation መሰጠት ካለበት ስፖንሰር ያደረጋቸው ወንድማቸው፣ እህታቸው፣ ጓደኛቸው to be honest በጣም ተቸጋግሮ እንደሆነ እንዲያስቡ ጥሩ ነው ብዬ አስባለሁ። ይሄ የሁለቱ benefit ነው፣ mutual benefit ይሆናል ማለት ነው። የሚመጣው እንትን እዚያ አምጪውም ደስ ብሏቸው አንድ ይሄ ነው። ሌላው አንዳንድ ጊዜ የተለያየ ነገር ይገጥምሻል ስፖንሰር ስታደርጊ፣ በተለይ አንድ አድርገሽ ካላቆምሽ እና አንዱ የከፋ ነገር ስለገጠመሽ ማቆም የለብሽ። መልካሞች ደግሞ ይገጥሙሻል ማለት ነው። እና I think encourage የማደርገው ምንድነው፣ ሰዎች አንዳንዶቹ ከአሁን በኋላ ብለው የሆነ ፋይል ይዘጋሉ። ግን ያ መሆን የለበትም ማለት ነው። ሰው ሁሉ አንድ አይነት አይደለም። ግን አንዳንዱ የእውቀት ጉዳይ ነው ማለት ነው። አንዳንዱ ብዙ ዓመት እዚህ ስለቆየ ብዙ ነገር ይኖረዋል ብሎ ስለሚያስብ፣ ስለዚህ orientation ያስፈልጋል ብዬ አስባለሁ። እና እነዚህን ሁለት አንድ እንትኖች ማጣጣም ጥሩ ነው ብዬ አስባለሁ። እዛ የሚመጣውም እዚህ ያለውም the same page እንዲሆኑ፣ እንዲግባቡ ማለት ነው።
መልካም። አንተ ስፖንሰር ካደረግካቸው ወይም ደግሞ ሰዎች አድርገዋቸው በጣም ያስተምራሉ እነዚህን ስፖንሰር በማድረጌ ብለው ወይ እነሱ ብዙ ሰው ያመጡም ሊሆን ይችላሉ። ከዛ በኋላ እንደዚህ አይነት ለሰው አስተማሪ ነው የምትለው ገጠመኝ ወይም ታሪክ ካለ ብታካፍለን ደስ ይለኛል።
አዎ፣ ጥሩ ጥያቄ ነው። ብዙ ገጠመኞች አሉ፣ ግን አንዱን ብቻ pick ላድርግ። ስፖንሰር የምናደርግ ሰዎች በሚገርም ሁኔታ እኛ የምናስበው ስፖንሰር ያደረግነውን ሰው ብቻ ነው focus የምናደርገው። አንድ cousin አምጥቼ ከዛ በኋላ በሱ ዙሪያ ራሱ ሰባት ስምንት ምናምን ዘጠኝ እና ይሄ በጣም ትልቅ እና ቁም ነገርና በጣም happy፣ በጣም ደስተኛ ያደርገኛል ማለት ነው። አንቺ አንድ አምጥተሽ እሱ ደግሞ ሌላ ቤተሰብ ጎትቶ ስምንት ዘጠኝ ሆኖ ስታይ ከዚህ የበለጠ ትልቅ እርካታ የለም። ይሄ ትልቅ ጥሩ ገጠመኝ ነው ብዬ አስባለሁ። እና እያንዳንዳችን ስፖንሰር የምናደርግ ሰዎች ስፖንሰር ባደረግነው ዙሪያ ላይ አይደለም፣ አብዞ እንዴት እንደሚባዛ ያመጣነው ሰው ስምንት ዘጠኝ ሰው ስለሚያመጣ ያ ደግሞ እንደገና chain ነው ማለት ነው። እና really ይሄ ጥሩ ገጠመኝ ነው ብዬ አስባለሁ።
ትክክል ነው። አንድ ሰውን መርዳት even ሰው ባያመጣም ራሱ እዚህ መጥቶ ሀገር ቤት ያሉ ቤተሰቦችን ሲረዳ ብዙ ኢትዮጵያ ያለን ሰው ቅድም እንዳልከው እንደ መርዳት ነው።
ስለዚህ ትልቅ ነገር ነው ብዬ ነው የማምነው። ከመሰነባበታችን በፊት መልእክት ማስተላለፍ ከፈለክ መድረኩ ያንተ ነው።
በጣም አመሰግናለሁ። Yeah፣ እንግዲህ በምድረ በዳ ያሉ ማለትም ተስፋቸው እግዚአብሔር የሆኑ ሰዎች አሉ። እንግዲህ እግዚአብሔር ፈቅዶ በተለያየ መልኩ እነሱ በጠበቁት ውጭም ደግሞ እግዚአብሔር ስለሚሰራ እግዚአብሔርን እየተጠባበቁ ተስፋ እያደረጉ መቆየቱ በጣም መልካም ነው። ምክንያቱም ሰው እንዴት እንደሚወጣ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ከፈቀደ ብቻ ነው የሚወጣው። በነገራችን ላይ ቅድም family ያልነ፣ ጓደኛ ያልነ፣ ብዙ ነገሮችን አወራን። ግን ሊወጣ የሚችለው ግን እግዚአብሔር ውጣ ያለው ስለሆነ ሁል ጊዜ በእግዚአብሔር ተስፋ አድርጎ መውጣት መግባትን እመክራለሁ። ሌላው ደግሞ በመውጣት ብቻ አይደለም ህይወታችን በቃ የመጨረሻው በመውጣት ላይ ብቻ አላለ life ኣችን እዛ ጋ አይደለም focus መደረግ ያለበት እና ባለንበት ቦታም እግዚአብሔር ሊባርካቸው እንደሚችል፣ ወደ ምድራቸውም የሚመለሱ ሰዎች ሊኖሩ ይችላሉ። ወደ ሌላ ጎረቤት ሀገርም ደግሞ ሊያንቀሳቅሳቸው ይችላል። ስለዚህ ተስፋ መቁረጥ የለባቸው። ለምን ቢባል አንዳንድ ጊዜ ጥሩ ሀገር Europe ም ይሁን አሜሪካም ይሁን ካናዳም ይሁን አውስትራሊያም ይሁን የመጡ ሰዎች ደግሞ ተስፋ ቆርጠው ታያለሽ። ስለዚህ ተስፋ መቁረጥ የቦታ ጉዳይ አይደለም። አሁን በእግዚአብሔር የመታመን ጉዳይ ነው። እግዚአብሔር አለ አይደለ ያስቀመጠልኝ ቦታ አለ፣ እግዚአብሔር ሆኔ ያለ ቦታ ላይ መሆኔ አይቀርም ብለው እግዚአብሔርን ተስፋ ማድረግ ነው እንጂ በጣም land of opportunity ወይም ጥሩ ሀገር በቃ አለ አይደለ የተባለው ሀገር ላይ ሰዎች ተስፋ ቆርጠው ሲያብዱ ታያለሽ። እና ስለዚህ ሀገሩ አይደለም ወሳኙና በእግዚአብሔር ቢታመኑ እግዚአብሔር መልካም ነገር እንደሚያደርግ አምናለሁ። ምክንያቱም እግዚአብሔርን የታመነ አያፍርምና ይህን መልእክት ማስተላለፍ እፈልጋለሁ።
እጅግ በጣም አመሰግናለሁ ፓስተር መልኬ። በእውነት በድጋሚ ጥሪዬን አክብረህ ይሄንን ለሰው ልጅ እጅግ በጣም ጠቃሚ የሆነ፣ በተለይ ነገሮችን የሚያጠራ፣ ግንዛቤን የሚያስጨብጥ ጊዜ አብረን ስላሳለፍን እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ subscribe ማድረግን አትርሱ። ይሄንን ቪዲዮም like በማድረግ፣ comment በማድረግ ደግሞ ሀሳባችሁን ማካፈል አትርሱ እላለሁኝ።